ምዕራፍ 29። ካህናት ሆነው እንዲያገለግሉኝ ትቀድሳቸው ዘንድ የምታደርገው ይህ ነው። ነውር የሌለባቸው አንድ ወይፈንና ሁለት አውራ በጎች ውሰድ። እርሾ የሌለው ከምርጥ የስንዴ ዱቄት ቂጣ፣ በዘይት የተለወሰ የቂጣ እንጎቻና በዘይት የተቀባ ኅብስት ጋግር። በሌማት ላይ አድርገህ ከወይፈኑና ከሁለቱ አውራ በጎች ጋር አቅርባቸው። ከዚያም አሮንና ወንድ ልጆቹን ወደ መገናኛው ድንኳን ደጃፍ በማምጣት በውሃ እጠባቸው። ልብሶቹን ወስደህ ለአሮን አልብሰው። ሸሚዝ፣ የኤፉድ ቀሚስ፣ ኤፉዱንና የደረት ኪሱን አልብሰው። ኤፉዱን በእርሱ ላይ በጥበብ በተሠራ መታጠቂያ እሰረው። መጠምጠሚያውን በራሱ ላይ በማድረግ የተቀደሰውን አክሊል ከመጠምጠሚያው ጋር አያይዘው። ቅብአ ዘይት ወስደህ በራሱ ላይ በማፍሰስ ቅባው። ወንዶች ልጆቹን አምጥተህ ሸሚዞች አልብሳቸው፣ የራስ ማሰሪያዎችንም አድርግላቸው። ከዚያም አሮንና ወንዶች ልጆቹን መታጠቂያዎችን አስታጥቃቸው። ክህነት የዘላለም ሥርዓት ይሆንላቸዋል። በዚህም መንገድ አሮንና ወንዶች ልጆቹን ትክናቸዋለህ። ወይፈኑን በመገናኛው ድንኳን ፊት ለፊት በማምጣት አሮንና ወንዶች ልጆቹ በራሱ ላይ እጃቸውን ይጫኑበት። በመገናኛው ድንኳን ደጃፍ ላይ በእግዚአብሔር ፊት እረደው። ከወይፈኑ ደም ወስደህ በመሠዊያው ቀንዶች ላይ በጣቶችህ አድርግበት። የቀረውንም ከመሠዊያው ስር አፍስሰው። ከዚያም በሆድ ዕቃዎቹ ያለውን ስብ ሁሉ፣ የጉበቱን መሸፈኛና ሁለቱን ኩላሊቶች በዙሪያቸው ካለው ስብ ጋር ወስደህ በመሠዊያው ላይ አቃጥላቸው። ነገር ግን የወይፈኑን ሥጋ፣ ቆዳውንና የማይበላውን አሰስ ገሰስ ሥጋ ከሰፈር ውጪ አቃጥለው፣ የኀጢአት መሥዋዕት ነው። ከሁለቱ አውራ በጎች አንዱን ወስደህ አሮንና ወንዶች ልጆቹ በራሱ ላይ እጃቸውን ይጫኑበት። አውራውንም በግ እረደው፣ ደሙንም ወስደህ በመሠዊያው ላይ ዙሪያውን እርጨው። አውራው በጉን በየብልቱ ቆራርጠህ የሆድ ዕቃውንና እግሮቹን አጥበህ ከራሱና ከሌሎች ቁርጥራጭ ብልቶች ጋር አኑረው። ከዚያም አውራ በጉን በሙሉ በመሠዊያው ላይ አቃጥለው። ለእግዚአብሔር የሚቃጠል መሥዋዕት ጣፋጭ መዓዛና ለእግዚአብሔር በእሳት የሚቀርብ መሥዋዕት ነው። ሌላውን አውራ በግ ወስደህ አሮንና ወንዶች ልጆቹ በራሱ ላይ እጆቻቸውን ይጭኑበታል። አውራውን በግ እረደው፣ ከደሙም ወስደህ አሮንና ወንዶች ልጆቹን የቀኝ ጆሮአቸውን ጫፍ፣ የቀኝ እጃቸውን አውራ ጣቶች፣ የቀኝ እግራቸውንም አውራ ጣቶች ቅባቸው። ከዚያም ደሙን በመሠዊያ ላይ ዙሪያውን እርጨው። በመሠዊያው ላይ ካለው ደምና ከቅብዓ ዘይቱ ወስደህ በአሮንና በልብሶቹ ላይ እንዲሁም በወንዶች ልጆቹና በልብሶቻቸው ላይ እርጨው። ከዚያም እርሱና ወንዶች ልጆቹ እንዲሁም ልብሶቻቸው የተቀደሱ ይሆናሉ። ከዚህ አውራ በግ ስቡን፣ ላቱን፣ በሆድ ዕቃው ውስጥ ያለውን ስብ፣ የጉበቱን ሽፋን፣ ሁለቱን ኩላሊቶችና በዙሪያቸው ያለውን ስብና ቀኙን ወርች ውሰድ። ይህ የክህነት አውራ በግ ነው። በእግዚአብሔር ፊት በሌማት ካለው ያለ እርሾ ከተጋገረው ቂጣ፣ ዳቦ፣ በዘይት የተሠራ እንጎቻና ኅብስት ውሰድ። እነዚህን ሁሉ በአሮንና በወንዶች ልጆቹ እጆች ላይ በማኖር እንደሚወዘወዝ መሥዋዕት በእግዚአብሔር ፊት ወዝውዛቸው። ከዚያም ከእጃቸው ወስደህ ከሚቃጠለው መሥዋዕት ጋር ለእግዚአብሔር መልካም መዓዛ እንዲሆን በመሠዊያው ላይ አቃጥለው። ይህም ለእግዚአብሔር በእሳት የሚቃጠል መሥዋዕት ነው። ለአሮን ክህነት የአውራ በጉን ፍርምባ ከወሰድህ በኋላ እንደሚወዘወዝ መሥዋዕት በእግዚአብሔር ፊት ወዝውዘው። ይህም የአንተ ድርሻ ይሆናል። ለአሮንና ለወንዶች ልጆቹ ለክህነት የሆኑትን የአውራውን በግ ብልቶች ቀድሳቸው።
የተወዘወዘውን ፍርምባና የቀረበውን ወርች ለአሮንና ለወንዶች ልጆቹ የዘወትር የእስራኤላውያን ድርሻ የሚሆነው ይህ ነው። ከኅብረት መሠዊያቸው እስራኤላውያን ለእግዚአብሔር የሚያቀርቡት ነው። የአሮን የተቀደሱ ልብሶች ለትውልዶቹ ይሆናሉ። ይኸውም በእነርሱ ይቀቡና ክህነትን ይቀበሉ ዘንድ ነው። ካህን በመሆን እርሱን የሚተካውና በመቅደሱ ለማገልገል ወደ መገናኛው ድንኳን የሚመጣው ወንድ ልጅ 7 ቀን ይለብሳቸዋል። የክህነቱን አውራ በግ ወስደህ ሥጋውን በተቀደሰ ስፍራ ቀቅለው። አሮንና ወንዶች ልጆቹ በመገናኛው ድንኳን ደጃፍ ላይ የአውራውን በግ ሥጋና በሌማት ያለውን ዳቦ ይበላሉ። ለክህነታቸውና ለመቀደሳቸው ማስተሰሪያ የሆኑትን እነዚህን መሥዋዕቶችን ይብሉ። የተቀደሱ ስለሆኑ ሌላ ማንም አይብላቸው። ከክህነቱ የአውራ በግ ሥጋ ወይም ከቂጣው እስከ ንጋት ድረስ ቢተርፍ አቃጥለው። የተቀደሰ ስለሆነ መበላት የለበትም። ክህነታቸውን በ7 ቀን በመፈጸም ለአሮንና ለወንዶች ልጆቹ ያዘዝሁህን ሁሉ አድርግላቸው። ለማስተሰሪያ የሚሆን አንድ ወይፈን የኃጢአት መሥዋዕት አድርገህ በየዕለቱ ሰዋ። ለመሠዊያውም ማስተሰሪያ በማቅረብ መሠዊያውን አንጻው፣ ቀድስ፣ ትቀድሰውም ዘንድ ቅባው። ለ7 ቀን ለመሠዊያው ማስተሰሪያ በማድረግ ቀድሰው። ከዚያም መሠዊያው እጅግ የተቀደሰ ይሆናል፣ የሚነካው ሁሉ የተቀደሰ ይሆናል። ለ7 ቀን ለመሠዊያው ማስተሰሪያ በማድረግ ቀድሰው። ከዚያም መሠዊያው እጅግ የተቀደሰ ይሆናል፣ የሚነካውም ሁሉ የተቀደሰ ይሆናል። በየዕለቱ ያለማቋረጥ በመሠዊያው ላይ የምታቀርበው ይህ ነው። ዓመት የሞላቸው 2 የበግ ጠቦቶች፣ አንዱን በማለዳ ሌላውን በምሽት አቅርብ። ከመጀመሪያው በግ ጠቦት ጋር የኢፍ መስፈሪያ 1/10 ምርጥ ዱቄትን ተወቅጦ ከተጠለለ ሩብ ኢፍ ዘይት ጋር ለውስና ሩብ ኢፍ ወይንን ደግሞ የመጠጥ መሥዋዕት በማድረግ አቅርብ። ሌላውን የበግ ጠቦት በማለዳው እንደቀረበው ተመሳሳይ ከሆነው የእህልና የመጠጥ መሥዋዕት ጋር በምሽት ሰዋው። ይህም ጣፋጭ መዓዛና ለእግዚአብሔር በእሳት የሚቀርብ መሥዋዕት ነው። ይህ የሚቃጠል መሥዋዕት በእግዚአብሔር ፊት በመገናኛው ድንኳን ደጃፍ ላይ በሚመጡት ትውልዶች ዘወትር ይደረጋል። በዚያ እገናኝሃለሁ እናገርሃለሁም። በዚያ ደግሞ ከእስራኤላውያን ጋር እገናኛለሁ። ስፍራውም በክብሬ ይቀደሳል። ስለዚህ የመገናኛው ድንኳንና መሠዊያውን እኔ እቀድሳለሁ። ካህናት ሆነው እንዲያገለግሉኝ አሮንና ወንድ ልጆቹን እቀድሳለሁ። ከዚያም በእስራኤላውያን መካከል እኖራለሁ፣ አምላካቸውም እሆናለሁ። በመካከላቸውም እኖር ዘንድ ከግብፅ ያወጣኋችሁ እኔ አምላካችሁ እግዚአብሔር መሆኔን ያውቃሉ። እኔ እግዚአብሔር አምላካቸው ነኝ።